ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ ደግሞ ከባለፈው ቪዲዮ የቀጠለው ጉብኝታችን ዛሬም እንቀጥላለን ማለት ነው። እንግዲህ ከጀርባ የምታዩት በጣም የሚያምር በጥላዎች የተሰራ የሆነ street አለ። ከሱ ጀምሬ ደግሞ ጉብኝታችን እያየን እንቀጥልና ከዛ ደግሞ ባለፈ እንዳልኳችሁ ተራራ ላይ ወጥተን ተራራው ላይ በጣም የሚያማምሩ view ዎች ያሉበት ቦታ አለ። So እሱ በ cable car እየሄድን እሱን እያስጎበኛችሁ እንቀጥላለን ማለት ነው። አሁን ቀጥታ ወደዚህ ከጀርባ ወደሚታየው street ከዚህ እንጀምርና ከዛ በኋላ ደግሞ እሱን እያሳየኋችሁ ወደ ቀጣይ destination ኣችን እየሄድን ከተማዋንም እየጎበኘን እንዲሁም ተራራ ላይ ሆነን ሌሎቹም ያሉ መልክዓ ምድሮች እያየን እንቀጥላለን ማለት ነው። አሁን ቀጥታ ካሜራችን አዙረን ወደዛ እንቀጥላለን ማለት ነው። እንግዲህ እዚህ እንደምታያቸው የተለያዩ ሀገር ምግቦች አሉ፣ እቃ የሚሸጥበት ነገር አለ እና በጣም የሆነ souvenir ኦች ምናምን መሸጣ እንዲሁም ደግሞ የሬስቶራንቶች ምናምን ብዙ ናቸው። ነገር ግን street ኡ በጣም ነው የሚያምረው። እንደምታዩት በጥላዎች ምናምን የተሰራ ነው። ነገር ግን በጣም ውብ የሆነ ነገር ነው። ምክንያቱም ከህንፃዎቹ ጋር ያለው የ color composition በጣም የሆነ የሚያምር ነው እንደምታዩት ማለት ነው። So በጣም ውብ የሆነ አይነት የሆነ vibe አለው ሰፈሩ። ሬስቶራንቶች ናቸው። ቁጭ ብላችሁ እዛው ላይ እየተመገባችሁ እንዲሁም ደግሞ ያለው colorful የሆነው ነገር እያያችሁ የምትመገቡበት ወይ የምትዝናኑበት አይነት ቦታ ነው። እንደምታዩት ከፊት ደግሞ እንደምታያቸው አብዛኞቹ ሬስቶራንት እና ጎብኚ ይበዛል ሰፈሩ ላይ፣ ምክንያቱም street በጣም ውብ ስለሆነ። ከዚሁ ጋር ሆናችሁ ደግሞ የ cable car ኦቹ እንዲሁም ሌሎቹ ነገሮች ደግሞ ለመያዝ center የሆነ ቦታ ስለሆነ በጣም አሪፍ የሆነ view አለው። So እሱን ያያችሁ ፊት ለፊት ደግሞ እንደምታዩት ተራራው አለ። So ተራራው ደግሞ እንግዲህ በምታዩት መንገድ በጣም ውብ የሆነ ተራራ ነው እዚች ጋ ያለው። እንግዲህ ሙሉ ከተማዋ ቅድም እንዳልኳችሁ በተራራ የተከበበች አይነት ከተማ ነች። ነገር ግን እንደምታዩት ከስር ያሉት ቤቶቹ በእንጨት የተሰሩ አሉ። እንዲሁም ደግሞ architecture ኣቸው የድሮ አይነት ስለሆነ በጣም የሚያምር የሆነ አይነት vibe አለው ሰፈሩ ላይ፣ በጣም ውብ የሆነ ነው። እንግዲህ ተራሮቹ የተከበበ በመሆኑ በራሱ ሌላ የሚሰጠው ውበት አለ። በዛው ልክ ደግሞ የከተማ ላይ ያሉት colorful የሆኑ ነገሮች የህንፃዎቹ አሰራር ደግሞ የባሰ በጣም አሪፍ የሆነ ውበት ይሰጠዋል ማለት ነው። እንግዲህ ከጀርባዬም ያው እንዳልኳችሁ በጣም ውብ የሆነ ተራራ ነው ያለው እና በዚህኛው ከጀርባ የምታዩትም አለ፣ በፊት ለፊትም ብታዩት ሙሉ የተራራ ነው የተከበበች ነች እና ከዛ ስር ያሉ ናቸው ከተሞቹ ቅድም እንዳልኳችሁ። ነገር ግን በሁለቱም side lake አለ። ያ ውበት የሚሰጣቸው ደግሞ የባሰ ነገር አለ። ሁለቱ lake ኦች ደግሞ በወንዝ ይገናኛሉ። ስለዚህ ሁለቱ lake ኦች ላይ የተለያዩ አይደሉም። መሀል ላይ ወንዝ አለ፣ ወንዙ የሚያገናኛቸው። ነገር ግን ሁለቱ ተራሮች መሀል ግን አብዛኛው part ላይ በተራራ የተከበበ ነው። ስለዚህ ተራሮቹ መሀል ላይ ያሉ ትንሽዬ ግን መሀል ላይ ክፍት ነገር አለች። በዛ መንገድ ውሃ የሚያልፍበት ቦታ አለ። ብቻ ከላይ ስታዩት በጣም ውብ የሆነ ነው። በባለፈ ቪዲዮ እንዳየነው። አሁን ከዛ ደግሞ አሪፍ የሆነ ሌላ በመኪና በ cable car አይነት ነገር ሄዳችሁ የምታዩት ቦታ አለ። So ወደዛ ሄጄ ደግሞ እዛ እየዞርን እያየን እንቀጥላለን ማለት ነው። እንግዲህ ቅድም ያልኳችሁ የ cable car ኡ ጋር እየደረስን ነው አሁን። So ከዚች ጋር ጀምረን ወደ ላይ ወደ ተራራው በ cable car እንሄዳለን፣ ወይም ባቡር አይነት ነገር የሚመስል ነገር፣ ትንሽ የ train የሚመስል ነገር አለ። So በሱ ሄደን ነው ከዛ በኋላ ወደ ተራራው ላይ ወጥተን ከዛ በኋላ view ን የምናየው ማለት ነው። ስለዚህ እዚህ አካባቢ ግን እንደምታዩት እዚህ ጋር ለምሳሌ ላሳያችሁና so እዚህ አካባቢ ይሄ ወንዙ አለ። ቅድም ያልኳችሁ በሌላኛው side በዛ በኩል አንደኛው lake አለ። ቅድም ከላይ ሲታይ በጣም የሚያምር ነው view ያልኳችሁ። ነገር ግን ከዚህ በተቃራኒ ደግሞ ልክ ይሄኛው side ደግሞ ሌላ lake አለ በዛኛው side ማለት ነው። So እነዚህ ወንዞች ሁለቱንም lake ነው የሚያገናኘው ማለት ነው። ከዛ በተጨማሪ ደግሞ ይሄ lake ወይም ደግሞ ይሄኛው ወንዝ፣ አሁን ያልኳችሁ lake ኦቹን የሚያገናኘው ወንዝ በዋናነት ውሃው የሚመጣው ከእንትን ነው፣ ከላይ ነው የሚመጣው። ተራሮቹ ላይ በጣም ብዙ የሆነ የበረዶ ግግር ስለሚቆይ፣ ነገር ግን summer ኡ የሚመጣ ጊዜ፣ በጋ ሲመጣ ብዙ ጊዜ ያንን በጋ ስለሚያቀልጠው፣ ሙቀቱ ስለሚያቀልጠው ከዛ እየወረደ ነው ወንዙ ሁሌም ውሃ የሚያገኘው ማለት። ሌላ ጊዜ ከ lake ኦቹ የሚያገኘው የሆነ ያክል ውሃ አለ። ነገር ግን ደግሞ ከዛ በተጨማሪ ደግሞ ከ lake ኦቹ በተጨማሪ ደግሞ ቅድም ያልኳችሁ ከተራራው እየወረደ የሚመጣ ውሃ ነው እና ሰፈሩ ይሄ ውሃዎቹ by the way የስዊዝ ውሃ ብዙዎቹ ፈረንሳይ ላይ ምናምን ያሉት፣ እዚህ ቅርብ ያሉት፣ ጣሊያን ያሉት ብዙዎቹ ቆሻሻ ናቸው፣ ወይ ደግሞ ይሄ ንጹህ ብዙ ጊዜ አታዩም ስጎበኙ፣ ከስንት አንዴ ነው የምታገኙት። ነገር ግን አብዛኛው ስዊዝ ላይ የምታያቸው ቦታዎች ደግሞ ውሃዎቹ በጣም ውብና የሆነ የሚያምሩ ናቸው። እንግዲህ አሁን የትኬት ወይም ደግሞ ያቺ train መያዣ ቦታ ላይ ደርሰናል። እዚች ጋር ከፊት እንደምታዩት በጣም ብዙ ሰው ነው ያለው እዚች ጋር። So ወረፋ ጠብቀን ነው እንግዲህ የምንሄደው ማለት ነው ወደ ላይ። ከዛ በኋላ train ኑም ወይም ደግሞ ቅድም ያልኳችሁ የ train ኑ አይነት ነገሩ ሲመጣም እሱ ያሳየኋችሁ እሄዳለሁ። እዚህ ጋር ደግሞ ከፊት ደግሞ እንደምታዩት በጣም ብዙ ሰው ነው ያለው። እንግዲህ ያው ወረፋ ብዙ ሳይኖር አይቀርም፣ ብዙ ተሰልፈን ነው የምንሄደው። ምክንያቱም ትኬት ራሱ እዚህ ማሽኖች አሉ መቁረጫ፣ እንዲሁም ደግሞ ውስጥም ደግሞ ticket office አለ። ምክንያቱም የስዊዝ የ travel card ነው ይባላል። እሱ ካላችሁ በሆነ ያክል ስለሚቀንስ የመሄጃው፣ እሱ እዛ ውስጥ ስለምንገዛ እዛ ደግሞ እንግዲህ ትኬት ገዝተን ነው የምንሄደው። ስለዚህ አሁን ወረፋችን ጠብቀን እንግዲህ እዛ ደግሞ ጉዟችን እንጀምራለን ማለት ነው። በስንት መከራ እንግዲህ እንደምታዩት ደርሶናል። አሁን በጣም ብዙ ወረፋ ነበረ። በጣም ብዙ ሰዓት ነው የቆምነው። በጣም አድካሚ ነበረ። በዛ ላይ summer ስለሆነ ሙቀት ነው። አሁን እንግዲህ ውስጥ እየገባን ነው። ብዙ ሰው ነው ያለው። መቀመጫዎች ትንሽ ስለሆኑ ቆማችሁ ነው የምትሄዱት። እንግዲህ ቆመን እናያለን ማለት ነው። እንግዲህ ወይ ካልሆነ ወንበር ካጣን እዛ ጋ እንሂድ ወይስ እስቲ አሪፍ ቦታ ለማየት እየፈለግን ነው። እዚህ እንሁና። No, I don't think so. ከፊት እንደምታያት እንግዲህ ሹፌራችን ስልክ ይዛለች። እንግዲህ እንዳታጋጨን እየፈራን። እንደምታዩት እንግዲህ በጣም የሆነ ቀጥ ያለ መንገድ ነው ይሄኛው መንገድ። በሌላ ቪዲዮም በባለፈው ቪዲዮ ልነግራችሁ እንደሞከርኩት ተራራማ ስለሆነ ከተማዋ፣ ከታች ከከተማው ሆናችሁ ወደ ተራራው የምትወጡት በዚህኛው ነው። Unless በ hiking ማትወጡ ከሆነ ይሄኛው የ train ወይ ደግሞ ይችኛ የፍሩናል የሚባሉ ነገሮች በእነሱ ነው የምትወጡት ማለት ነው። አሁን እንደምታዩት ከስር ከተማ ወደ ታች ነች። ይሄ ግን ቀጥ ያለ የተራራ ነው ወደ ላይ። ስለዚህ ቀጥ ያለ ተራራ ወደ ላይ በእንደዚህ አይነት መኪና መውጣት ነው። ይሄ ደረጃ አይደለም። ልክ እኛ ሀገር የ normal train መሬት ላይ የተዘረጋው አይነት የ train መንገድ ወይ ደግሞ የቀላል ባቡር መንገድ በሉት፣ እሱ አይነት ሆኖ ይሄኛው ግን ወደ ላይ ቀጥ ያለ ነው ወደ ተራራው ማለት ነው። ያ ስለዚህ ያንን ሁሉ ነው ቀጥ ብለው የሚወጡት። ወደ ታች የሚወርድ ደግሞ አለ። አሁን እኛ ደግሞ ወደ ላይ እየሄድን ስለሆነ ወደ ላይ ነው የምንሄደው። ነገር ግን እንደዚህ እየሄደ እያለ የሆነ ቦታዎች ላይ በተራሮች ሰንጥቆም ይሄዳል። የሆነ ያክል ቦታ ድረስ በዋሻ ነገር የሚሄድባቸው አሉ። እንዲሁም ደግሞ እንደዚሁ በቃ ቀጥ ያለ ጫካ ነው። በግራና በቀኙ የተራራው ላይ ያሉ ጫካዎች ናቸው። ታች ደግሞ የተነሳንበት ጋር ወደ ታች ደግሞ ወደ ኋላ ዞራችሁ ስታዩት ደግሞ አብዛኛው የከተማው ነው የምታዩት። So አሪፍ የሆነ ተፈጥሮ አለው። በጣም ውብ የሆነ ቦታ ነው። በዛፎች የተከበበ ጫካ ስለሆነ ከፊታችን ደግሞ እንደምታዩት ደግሞ ዋሻ ነገር አለ። ስለዚህ በዛ ዋሻ ውስጥ ገብተን ነው የሆነ ያክል ዋሻ ውስጥ እንሄዳለን። ከዛ በኋላ ደግሞ ከዋሻው ደግሞ ሲወጣ ሌላ ደግሞ ድጋሚ ተራራውን እያያችሁ ትሄዳላችሁ ማለት ነው። ስለዚህ እንደዚህ ነው ጉዟችን የምንቀጥለው እስከ ተራራው እስከምንደርስ ድረስ ማለት ነው። የተራራው ይሄ ዋሻ ውስጥ ይሄ ከፊት እንደምታዩት የሆነ light ነገር አለ ውስጥ ስትገቡ። ስለዚህ የቀይ የሆነ የሚያበራ ነገር አለ። ስለዚህ እየታየው ነው የሚሄደው፣ መብራት እየታየው ስለሚሄድ በጣም easy ነው ለነሱ። So እንደዚህ ሰንጥቀው ነው እንግዲህ ተራራ ሰንጥቀው፣ ለዛውም ቀጥ ያለ ወደ ላይ ወደ የተኛ ራሱ አይደለም እና በጣም የሚገርም የሆነ experience ነው ይሄኛው በራሱ። ስለዚህ እንግዲህ እዛ ደግሞ ከዚህ ወጥተን እዛው ተራራው መጨረሻ ላይ ስንደርስ ደግሞ ያለው ነገር እያሳየኋችሁ እቀጥላለሁ ማለት ነው እንግዲህ። እንግዲህ እንደምንም ብለን ጉዟችን ደርሰናል። አሁን ከተራራው ጫፍ ላይ almost ጫፍ ላይ ነው የደረስነው። አሁን ወደታች ስታዩት ደግሞ በጣም የሚያምር የሆነ view ነው ከዚህ ጋር ያለው። ከዚህ ሆናችሁ view ስታዩት በጣም ነው የሚያምረው። በዛ በኩል እዛች ጋር የምታዩት lake ኳ አለ እዛች ጋር። So ከተማው ደግሞ ሙሉ በዚህ በኩል ያለው ሙሉ ዳርዳር ብታዩት የሙሉ የከተማው view ነው ከዚህ ጋር ሆናችሁ የሚታየው። ከዛ በተጨማሪ ደግሞ በዛ በኩል የምታያቸው ተራራዎቹ በጣም የሚያምሩና በአይን ስታዩት በጣም ውብ የሆነ ነገር ነው። ነገር ግን አሁን ትንሽ ደመናማ ነገር ስለሆነ ያን ያህል view የሚታይ አይደለም። በአይን ስታዩት more የተሻለ ውብ የሆነ ቦታ ነው። ከተማው ግን ስታዩት ግን ከዚህ ሆናችሁ ከተማው ሙሉ ነው የሚታየው። Circle ኡ በሙሉ ዞራችሁ እንደዚህ ብታዩት ሙሉ የሚያሳይ view ነው ከዚህ ጋር ሆናችሁ የምታዩት። በዛ ላይ lake ኡ ይታያል። So አሁን ደግሞ ትንሽ ወደ ላይ ደግሞ walk እያረግን ከዚህ የተሻለ view ያለበት ቦታ ስላለ እሱ ጋር ደግሞ ወደ ላይ walk እያረግን እናያለን ማለት ነው። በዚህ በኩል ደግሞ የምታዩቸው ደግሞ በጣም ብዙ ሰው ሰልፍ ተሰልፎ አለ። ድጋሚ እንመለሳለን ማለት ነው። ስንመለስ ደግሞ ይሄ ሁሉ ሰልፍ ጠብቀን ነው የምንመለሰው። አሁን የምታዩት ሰው ይሄ ሁሉ ሰው ለመመለስ የቅድም የመጣሁበት የ train አይነት ነገሯ እሷን የሚጠብቅ ሰው ነው ይሄ ሁሉ የምታዩት። So እኛ ደግሞ ወደ ላይ ትንሽ walk እያረግን እያሳየኋችሁ ዝናብ እየመጣ ነው። እንግዲህ ዝናብ ሳይደርስብን ትንሽ ወደ ላይ walk እናደርግና ስንመለስ ደግሞ እንግዲህ እንደዚሁ አይነት የሆነ ሰልፍ አለ። ምክንያቱም የብዙ ሰው ስለሆነ ወደዚህ ሊጎበኝ የሚመጣው፣ ምክንያቱም ከተማው mainly ሰው የሚመጣው ይችን ቦታ ለመጎብኘትና ከላይ ሆኖ view ን ለማየት ነው በዋናነት ሰው የሚመጣው ማለት ነው። ስለዚህ በጣም ብዙ ሰው ነው ያለው። ከፊት አሁን ባሳያችሁ በጣም ብዙ ሰው ነው ወደዛ እየሄደ ያለው። እንደምታዩት ትልልቅ ሰዎችም አሉ፣ ሽማግሌዎች፣ እንዲሁም በጣም ብዙ ደግሞ ከተለያዩ ቦታ የመጡ ቱሪስቶች ምናምን አሉ። So እነሱም ያንን view ለማየት ነው በዋናነት የመጡት። ስለዚህ እሱን ወደ ላይ walk እያደረግን እያየን እንቀጥላለን ማለት ነው። ግን የተራራዎቹ ውበት ከላይ ሆናችሁ እንግዲህ ከተማው ስታዩት ያለው የሚሰጠው ውበት በጣም ነው የሚያምረው። So ሰው ያንን enjoy እያደረገ ነው አሁን እያየ ያለው ማለት ነው። ከዚህ ሆናችሁ እንግዲህ የምታዩት view ግን በጣም የሆነ የሚገርም አይነት የሆነ view ነው ያለው። እውነቱ ለመናገር በቃ ተራሮቹ እንዴት እንደሚያምሩ፣ በዛ ላይ green ነው። ከዛ ደግሞ ቅድም እንዳልኳችሁ በጣም ብዙ ሌላ የሚታዩ ነገሮች አሉ። ከዚህ ሆናችሁ ስታዩት በጣም ነው የሚያምረው። አሁን ቅድም mainly view አሪፍ አለበት ያልኳችሁ የመጣንበት ቦታ ደግሞ አሁን እዚህ ከፊት ያለው ነው። So እዛች ጋ አለ ከፊት የምታዩት። So ያቺ ቦታ ላይ ሄደን ነው፣ እዛ ጋር ሄደን ነው ፎቶ የምንነሳው ማለት ነው። So እዛች ጋ ያለችው ቦታ ላይ ሄደን አይተን እንመለሳለን ማለት ነው። አሁን እንግዲህ ቅድም እንዳልኳችሁ እዚች ጋር እንደምታዩት 1323 ሜትር ከፍታ ላይ ነው ከምድር ወለል በላይ ያለ ነው። So እሱ ቦታ ላይ ሆነን ነው ከተማዋንም የምናየው። ይሄኛው ግን እንደ ሪዞርት ነገር ነው። ነገር ግን ያችኛዋ ቦታ ላይ ደግሞ ሄዳችሁ ፎቶ የምትነሱበት ቦታ ለ public ኡ ክፍት የሆነ ቦታ ነው። ምግብ መመገብ ከፈለጋችሁ ምናምን ግን ሪዞርት አላቸው። So እዚህ ሆናችሁ view ን ደግሞ እያያችሁ እንግዲህ እንደምታዩት ሰው ከዚህ ጋር ሆኖ ይሄን view እያየ ነው ምግብ የሚበላው ማለት ነው። So በጣም የሆነ የሚያምር የሆነ view ነው ያለው። ከዚህ እንደምታዩት ሙሉውን በተራራ የተከበበ ነው። በዛ ላይ lake ኦቹ አሉ። ከተማው ከዚህ ሆናችሁ በቃ በደንብ ነው የሚታየው እና ውበቱ በቃ ልነግራችሁ አልችልም። በቃ የሆነ በጣም ውብ የሆነ ተፈጥሮ ያለበት ቦታ ነው። So ሰዎች እዚህ ጋር ቁጭ ብለው ምግብ ምናምን ይበላሉ። So እኛ ግን ወደፊት ሄደን ከዛ በኩል ፊት ለፊት ሄደን ያኛው ቦታ አይተን እንመለሳለን ማለት ነው። እንግዲህ አሁን ያለነው ቅድም ያልኳችሁ የከፍታው ቦታ፣ ያ ማለት 1300 ጫማ ላይ ያለበት ቦታ ላይ ነው አሁን ያለነው። አሁን እንደምታዩት በጣም የሚያምር የሆነ view ነው ያለው። ከዚህ ጋር ወደዚህ በኩል ስታዩት ሀይቁ ይታያል። በዚህኛውም side ደግሞ የሌላኛው ሀይቅ አለ። So በሁለቱም በዚህም በዚህኛውም side ያሉ ሁለት ሀይቆች አሉ። So በጣም ውብ የሆነ view ነው ያለው። ከዚህ ሆናችሁ ሌላ ጊዜም እንደሚባለው የስዊዘርላንድ ተራራማ የሆኑ ቦታዎች፣ በጣም ውብ የሆኑ ተራራማ የሆኑ ቦታዎች የምታዩበት፣ አሪፍ experience የምታደርጉበት ቦታ ነው። ስለዚህ አሁን እኔ ከማወራ እናንተ ደግሞ view ን እያሳየኋችሁ እንቀጥላለን ማለት ነው። So ስለዚህ ከዚህ ጋር እንደምታዩት በጣም የሆነ የሚያምር ቦታ ነው። So ሰው እንደምታዩት በጣም ብዙ ሰው ፎቶ ይነሳል፣ ቪዲዮ ይቀርጻል። ምክንያቱም ከዚህ ሆናችሁ የምታዩት ነገር በጣም የሆነ የሚያምር ነገር ነው። ሰልፍ አለው እዚች ጋር ለመነሳት፣ እንግዲህ ልጁ ያለበት ቦታ ላይ ያቺ triangle ላይ ለመነሳት ሰልፍ አለው እዚች ጋር። So እሱን እንሰለፋለን። ከዚህ በኩል ደግሞ ያለው ብታዩት ደግሞ ቅድም ያልኳችሁ የአንደኛው በኩል የ lake ኡ አለ። So በተቃራኒው ደግሞ በዚህኛው side ደግሞ አሁን ሰው ጋር ያለበት ሄጄ አሳያችኋለሁ። በዛኛው side ደግሞ ሌላ አንደኛው lake አለ። So እሱን እያየ ሰው ያ ሁሉ ቅድም ያሳየኋችሁ የፍሩናል ወይም ደግሞ የ train ኡ ጉዞ አድርጎ የሚመጣው በዋናነት ከዚህ ሆኖ ከተማዎቹንና view ን ለማየት ማለት ነው። So ከጀርባ አሁን በዚህ በኩል ባለው ባሳያችሁ ለምሳሌ ይሄኛው በምታዩበት ደግሞ ቅድም ያልኳችሁ የሬስቶራንቱ ወይም ደግሞ የሎጅ ነገር ነው ያለው። So እሱኛው ላይ ገብታችሁ ደግሞ ምግብ መመገብ፣ ከዚህ ሆናችሁ view ን enjoy ማድረግ የምትችሉበት ቦታ ነው። ሰው እንደምታዩት በጣም ብዙ ሰው ነው ያለው እዚህ፣ ፎቶ እየተነሳ ነው፣ ቪዲዮዎች ምናምን እየሰራ ነው። ነገር ግን እኛ እንግዲህ እዚች ጋር ሆነን ድጋሚ አሁን ያልኳችሁ ያቺ triangle ላይ ሆነን ፎቶ ተነስተን ወደ ከተማ እንመለሳለን ማለት ነው። ስለዚህ መልካም ቆይታ ይሁንልን እንግዲህ። Thank you.
እንግዲህ ቅድም እንዳልኳችሁ ያው ሁለቱም ሀይቆች፣ ያም ማለት አንደኛው ሀይቅ በዚህኛው በኩል እዚህ ከፊት የሚታየው ይሄኛው ሀይቅ አለ ማለት ነው። ስለዚህ ዳር ዳር ላይ ግን ከተሞች ወይ ደግሞ ቤቶች ስላሉ እዛ አካባቢ ያሉ ቦታዎች ከስር ወርዳችሁ ብታዩት ራሱ በጣም ነው የሚያምረው፣ በጣም ውብ ናቸው ማለት ነው። በሁለተኛው ደግሞ ያ ማለት አሁን እዚህ የቆምንበት ሰዎቹ ከቆሙበት ጋር ጀምሮ በተቃራኒው side ደግሞ በዚህ በኩል ደግሞ ሌላኛው ሀይቅ አለ ማለት እና ሁለቱም እዚህ ላይ ሆናችሁ በጣም ነው ሲያታያቸው በጣም የሚያምረው። ስለዚህ እኛ ግን እዚህ ያለን ነገራት ጨርሰናል። እንግዲህ ፎቶአችን ተነስተን ወደ ከተማ እንመለሳለን ማለት ነው።
እንግዲህ እንደምታዩት ጉብኝታችን almost እየጨረስን ነው። አሁን ከዛ ከተራራው ከነበረው ጋር እየተመለስኩ ነው። ነገር ግን በጣም አድካሚ ነበር። ምክንያቱም ምሳ ራሱ ሳንበላ ነው የመጣነው። ምክንያቱም ዝናብ እየመጣ ስለነበረ ቀድመን ለማየት ብለን። አሁን ከፊት እንደምታዩት ምን ያህል ከተራራ ወደ ታች እየሄድን እንደሆነ ላሳያችሁና እንደዚህ ነው ወደ ታች የሚሄደው train ኑ። እንደምታዩት በጣም ወደ ታች የሆነ ቀጥ ያለ መውረጃ ነገር ነው። ነገር ግን በጣም በሚገርም ያው እንግዲህ ቴክኖሎጂ ያለ አይ ቴክኖሎጂ ማለት ይሄ ነው እና በጣም የሚገርም የሆነ በጣም ቁልቁለት ነው እውነቱ ለመናገር። እንደምታዩት በጣም ወደ ታች ነው የሚሄደው። እንግዲህ ወደ ላይ አሁን ይሄኛው train ኑ ራሱ ወደ ላይ ይረዝማል። ከኋላ አንድ ሁለት እንደዚህ ከፊት እንደቆሙ ሰዎች አይነት ወደ ኋላ ሁለት step አለው። So እንደዚህ ወደ ታች እየወረደ ነው የሚሄደው ማለት ነው። ወደ ታች በጣም ረጅም ነው። ያ ማለት almost 15 ደቂቃ ምናምን መንገድ ነው ወደ ታች እንደዚህ የምትወርዱት። ነገር ግን ተራራው ላይ ወጥታችሁ ያያችሁት ነገር አይታችሁ ከዛ በኋላ ስትመለሱ በዚህ መንገድ ነው የምትመለሱት ማለት ነው። እስቲ እንግዲህ ታች ደግሞ እየወረድን ያለው ነገር አሳያችሁና ጉብኝታችንን እንጨርሳለን ነው ማለት ነው።
እንግዲህ የዛሬ ጉዟችን I think ይህን ይመስል ነበር። ምክንያቱም አሁን almost ወደ መጨረሻው፣ ያ ማለት የመጨረሻው station ጋር እየደረስን ነው። ነገር ግን አሁን ራሱ በዚህ ሰዓት ወይ ደግሞ ከኛ በኋላ የሚመለሱ ደመና ቢሆንም ከላይ ያለው view በጣም ስለሚያምር ያንን ለማየት የሚሄዱ ሰዎች አሉ። ከእኛ ግን የዛሬ ጉብኝታችን እዚህ ላይ እንጨርሳለን። እንግዲህ ቀጣይ ደግሞ እንደዚሁ የስዊዝ ተራሮች ቪዲዮ የሚያሳይ አሪፍ አሪፍ የሆነ adventure ቪዲዮ ይዤላችሁ እመለሳለሁ። ስለዚህ እስከዛ ድረስ መልካም ቆይታ። በዛው ቻናላችን subscribe፣ like፣ share ማድረግ አትርሱ። መልካም ጊዜ ይሁንላችሁ። ቻው።